አንድ መልእክት ላስተላልፍላችሁ። ይሄ እናንተ ብትረሱትም እኔም አልረሳም እና ተደጋገመ አሰም ነው። ኢትዮጵያ የዓለም ብርሃን የሚባል ታውቃላችሁ አይደል? አታውቁም? አልሰማችሁም? አትሰልቹ። ደጋግም ብንናገርም አትሰልቹ። ስለሱ ጉዳይ መልእክት ለማስተላለፍ ነው። መልእክቱ ምን መሰላችሁ? የዓለም የኢትዮጵያ የዓለም ብርሃን ፈጽሞ አይደለችም። ይሄ ክህደት ሁሉ ነው። የዓለም ብርሃን ማን ነው? እግዚአብሔር ነው። ይሄ ክህደት ሁሉ ጭምር ነው። በደንብ ልብ ብላችሁ የምትሰሙት የኢትዮጵያ ሰው ማን ማንን ይወዳል መሰላችሁ? ድንግል ማርያምን በሉ፣ መስቀልን፣ ቤተ ክርስቲያንን፣ መነኩሴን፣ ገዳምን፣ እሺ ሰንደቅ ዓላማን አይወድም? ይወዳል። አዎ በጣም ጥሩ ነው። ገዳም ስለሚወድ ምን እያሉ እያሳሳቱት ነው ሰዎች? ከበረሃ አባቶች የመጣ መልእክት እያሉ ሰዎች እያጭበረበሩ ነው። መነኩሴ ስለሚወድ ሰው በመነኮሳት ስም እያሳሳቱት ነው። ባይታዊ ስለሚወድ በባይታዊ ስም። ከዚያስ ምን እያደረጉ ነው? ድንግል ማርያምን ስለምንወድ ደግሞ አንዲት እህታችን ታስታውሳላችሁ አይደለ? ድንግል ማርያም ልካለች፣ ሰሞኑን እንዲያውም አስገድፋለች አሉ። ትንሣኤ ሆኗል ብላ በጾሙ ስጋ ሳርዳ እያስበላች ነው። እግዚአብሔር ይቅር ይበላት በእውነቱ። እኔ እነዚህን የዚህን ዘመን ሐሰተኛ ባይታውያንና አጭበርባሪዎች እግዚአብሔርን የምለምነው ሁለት ነገር ነው። አንደኛ እግዚአብሔር በቸርነቱ የሚመለስ ልብ ይስጣቸው ብዬ አሜን በሉ። ሁለተኛ ካልተመለሱ ሰው እያያቸው እንዲሞቱ እፈልጋለሁ። ለምን ተሰወሩ ብለው ደግሞ ልጆቻቸው ኋላ እንዳይበጠብጡን ማለት ነው። እንዲሁም ካልተመለሱ ቢያንስ ሲሞቱ ሰው መሀል ይሙቱ። አሜን አትሉ? የምናውቀው ቦታ ቢሞቱ ጥሩ ነው። ነገ ደግሞ ተሰውረዋል እያሉ ከተሰወሩበት ስገዱ ነው የሚሉን። ደግሞ እንደዚህ ያለ በጣም አስቸጋሪ ዘመን ነው። አሁን ይቺ እህታችን እመቤታችን ተገለጠችልን እያለች ክህነት ከክህነት በላይ፣ ከቤተ ክርስቲያን በላይ፣ ከሕግ በላይ፣ ከሲኖዶስ በላይ፣ ከፕትርክና በላይ፣ ከሕግ ሁሉ በላይ ሆና ትህትና ይቀድማ ለጸጋ ነው የቤተ ክርስቲያን መጽሐፍ። ትህትና በሉ ይቀድማ ለጸጋ በሉ እስኪ። ምን አላችሁኝ? እስቲ ተርጉሙት በሞቴ። ትህትና ምንን ይቀድማል? ድገሙት፣ ድገሙት፣ ድገሙት። ድምፅ ጨምሩበት፣ ጨምሩበት፣ ጨምሩበት። ትህትና ምንን ይቀድማል? ትህትና ምንን ይቀድማል? ትህትና ምንን ይቀድማል? አዎ ትዕቢት በሉ ደግሞ ጥፋትን ይቀድማል በሉ። አሁን ማንም ሰው ራሱን ከፍ ሲያደርግ ካገኛችሁት የሰይጣን ነው የእግዚአብሔር ነው? ንገሩኝ። የሰይጣን ነው። ስለዚህ ሊቃነ ጳጳሳትን፣ ሲኖዶሱን፣ ካህናትን፣ ቤተ ክርስቲያንን ቁርባን የለም የሚሉ ሰዎች ናቸው። ቁርባን የለም የሚሉ፣ ሲኖዶስ ፈርሷል የሚሉ ሰዎች ናቸው። እነዚህ እችታችን እንዲህ አድርጋ በድንግል ማርያም ስም እመቤታችን ስለምንወድ እመቤታችን እኔ የሚገርመኝ በእውነት አንድ ቦታ ላይ ስትበጠብጥ ስለነበረ እዚያ ቦታ ላይ ስራ ለመስራት ቪዲዮዎቿን አይቻለሁ። እኔ አንዲት ታውቋታላችሁ አይደል ስሟን? እና ሳይ ነበር ጣና ቂርቆስ ገብታ ስትበጠብጥ ነበር። በእግዚአብሔር ቸርነት አሁን ወጥታለች ገዳሙ። እና ምንድን ነው የምትለው? እመቤታችን እዚህ ወንበር ተቀመጭ ብላኛለች፣ ይሄን ወንበር ቀይሪው ብላኛለች። ወይ ቀልድ ቀልድ እናንተ እንደው ማምላክ። አሁን እመቤታችን ለእሷ ወንበር፣ ለእሷ ጠረጴዛ፣ ለእሷ አባቶቻችን እናትክን አሳየን እያሉ በአንድ እግራቸው ነው የቆሙ። እናትክን አሳየን። አባ ጽጌ ድንግል እኮ እድሜ ዘመኑን በቤቱ እና ኑሮ ታዩ በቀኑ ታዩ ብፁዕ ዘይርእየኪ በሕልሙ ሌሊተ፣ ሌሊት በህልሙ ያየሽ እንኳን ብፁዕ ነው ድንግል ማርያም ነው ያለ። እንዲያው ጥጋብ እንደዚህ አለ። ጥርብ ደግሞ ይችኛይቱን በትርሽን ሰሞኑን ቀይሪያት ብላኛለች። ወይ ጥጋብ እናንተ! ይሄኛው ብትር ከዚህ ላይ ስትይዥ እዚችኛይቱ ላይ ያዣት ብላኛለች። ተመልከቱ እንግዲህ ተመልከቱ። አሁን እግዚአብሔር መስቀል ሰጥቶኛል ለእኔ እዚች ላይ ነው መያዝ ይላል። አሁን እግዚአብሔር እዚያ ዝቅ ወደዛች እንዳትል ይላል። አሁን እግዚአብሔር እንዲህ አድርጎ እግዚአብሔር በእግዚአብሔር መሳለቅ። እመቤታችን ስለምንወድ በእመቤታችን ስም ተመጣ፣ በምንኩስና ስም ተመጣ፣ በገዳም ስም ተመጣ፣ በባይታውያን በእነ አቡነ ገብረ መንፈስ ቅዱስ በእነ አቡነ ተክለ ሃይማኖት ስም ተመጣ። አሁን ደግሞ በባንዲራችን መጡ። ደግሞ በሰንደቅ ዓላማ፣ ሰንደቅ ዓላማ የኢትዮጵያ ሰንደቅ ዓላማ ከ5000 በላይ ታሪክ አለው። በኖህ ዘመን የታየ ቃል ኪዳን ዘመን የታየ ነው ብለን ስለምናምን ቀስተ ደመናው የድንግል ማርያምና የመስቀል ምልክት ነው ብለን ስለምናምን በዚህ ደካማ ጎናችን ገብተው ቤተ ክርስቲያን ቀርታችሁ ከክህነት ወጥታችሁ አባቶቻችን ይላሉ ሊጠፋ ያለ ሕዝብ ከክህነት መውጣት ይጀምራል ይላሉ። ከቤተ ክርስቲያን ወጣችሁ ቁርባን አቋርጣችሁ ትታችሁ ክርስቶስ ቤተ ክርስቲያንን አጥፎ በስጋ አድኑም በባንዲራ ትድናላችሁ ብሎ ኢየሱስ ክርስቶስ ትናንትም ዛሬም ያው ነው። ስለዚህ ይህን ቀስተ ደመና የያዘ ይድናል ብለው በዚህ የሚሰብኩ ወንድሞቻችን እህቶቻችን መጥተዋል። በሐዲስ ኪዳን ግን ልብ ብላችሁ የምትሰሙ የሃይማኖት ሰንደቅ ዓላማችን የሃይማኖት ምልክታችን ሶስቱ መሰረታዊ ነገሮች ናቸው። ድንግል ማርያም፣ መስቀልና የአምላክ ስጋና ደም። ምንና ምን አልኳችሁ? መስቀልና ምን? የአምላክን ስጋና ደም። ስለዚህ ጨርሻለሁ። ብዙ ማስተምር እንዳይመስላችሁ መልእክቱን አሁን ላስተላልፍ ነኝ። በግብፃውያን ዘመን ከመተበኩር ሲጠፉ ግብፃውያን ምንድን ነው ያለው? ከበሩ ላይ የበጉን ደም ቅባው አይደል ያለ እንዴ? ቅባው ምልክት ያየበትን ያለበትን ቤት ሞት አይገባበትም ብሏል። ደሙ የበጉ ደም የተረጨበትን ዛሬ የሐዲስ ኪዳን በግ ማን ነው? ስለዚህ በጉ የተረጨበት ምልክት ማለት የአምላክን ስጋ ደም የተቀበለ ከሞት ይድናል። መስቀሉን ምልክት አድርጎ የያዘ ይድናል። ድንግል ማርያምን የአምላክ እናት የነፃነት ምልክት፣ ሰው ዕዳው ሲሰረዝለት ዕዳ ተሰርዞልሃል የሚል የነፃነት ደብዳቤ ይሰጠዋል። ዕዳችን በደሙ ሰረዘና የመሰረዙና የነፃነታችን ምልክት የዕዳ ደብዳቤያችን በመስቀሉ ሰርዞ የነፃነት ደብዳቤያችን ማርያምን ከመስቀሉ ስር ሰጥቶናል። የነፃነትና የድህነት ስጦታችን እሷ ናት። ይሄ ነው ስጦታችን። ውዳሴ ማርያምን መድገም ነው እንጂ ሰንደቅ ዓላማ የሚያድን ቢሆኑ እና አባ ጊዮርጊስና ቅዱስ ኤፍሬም ባደረጉት ነበረ። ስለዚህ ይህ ጽፎ ፈጽሞ ውሸት ነው። ይሄ ነው ምልክታቸው። አላወጡትም፣ ታወቀብን ብለው እንግዲህ ያዙ ይልቀቁኝ ይሉ ይሆናል። ይሄ ነው ባንዲራው። አሁን ይሄንን ሰው ከቤቱ ከመስኮት ላይ የሰቀለ ሰው ይድናል እያሉ ለሰው እያሰራጩት ነው። ይሄ በጣም የውስጥ አዋቂና የውስጥ ወዳጅ ለሆኑ ሰዎች የሚሰጡት ነው። ይሄ ማለት ነው። ይሄንን ከመስኮታችሁ ላይ አድርጉና ትድናላችሁ እያሉ እያጭበረበሩ ነው። ይሄ ግን ሰንደቅ ዓላማው ምልክት የድንግል ማርያም የመስቀል የስጋው ደግሞ ምሳሌ ነው እንጂ ምልክት አይደለም። ይሄንን ባንዲራ በቀደም መስቀል አደባባይ በነበረው ጉባኤ ላይ ያመጣችው እህታችን ዛሬ ደግሞ ይሄንን እዛ መታ ነበረ። በቀደም መስቀል አደባባይ ይዤው የመጣሁት ለአንተ ልሰጥህ ነበረ፣ ግን አልነበርክም፣ ለነበሩት መምህራን ሰጥቻለሁ ብላለች። ታኅሳስ 23 ቀን የቅዱስ ዳዊት ዕረፍት ዕለት ቅዱስ ገብርኤል አቡንበት ገብርኤል ስለ ዓለም ብርሃን አስተምሬ ነበር። የዛን ጊዜ እሷ ተከታይ ነበረች ለካ የዚያን ጊዜ ነበረችና የዛን ጊዜ ተምሬ ነበረ። ስለዚህ ዛሬም ደግሞ እኔ ተመልሻለሁ ገብቶኛል። ከዚያን ጊዜ ወዲህ ይሄንን አስተምሩበት ብላ ይዛ መጥታለች። ወለተ ሰማዕት ትባላለች። የቅዱሳን አምላክ ስለመለሳት ክብር ምስጋና ይግባው። እሷንም መጨረሻዋን ያሳምርልን። ደግሞ የሚገርም ነው። እኔ በቀደም ቅዳሜ ነበርኩ እዛኛው ጉባኤ፣ እሁድ አልነበርኩም። አንደኛውን አምጥታ ሌሎች መምህራን አስተምረውበታል። እኔ የታኅሳስ 23 የቅዱስ ዳዊት ዕለት ነበረ ስለ ዓለም ብርሃን ያስተማርኩት። ያንን የዛን ጊዜ የሰማችውን የዛን ጊዜ ሳትመለስ ሰምታ አሁን መመለሷን ደግሞ የቅዱስ ዳዊት ዕለት እዛው መምጣቷ ገርሞኛል። የረዳት የቅዱስ ዳዊት ጸሎት ነው። አምላከ ቅዱስ ዳዊት ሁላችንንም ይመልሰን። ሌሎች ጓደኞችም አሉ ብላለች፣ እነሱንም ይመልሳቸው። ስለዚህ እኛ ምልክት የምናደርገው ንገሩኝ፣ ንገሩኝ፣ የመጨረሻ እመቤታችን በሉ። ሌላስ ሌላስ ስጋውና ቅዱስ ስጋውንና ክቡር ደሙን እነዚህን አድርገን እንድናለን እንጂ መስቀልና ድንግል ማርያም ወደ ስጋው ደሙ የሚያደርሱን የጸሎት መሰላላችን ናቸው። የምናመልከው መድኃኔ ዓለም ኢየሱስ ክርስቶስ ነው። ብርሃናችን እሱ ነው። አነ ውእቱ ብርሃኑ ለዓለም ዘተለወኒ ኢይሬእያ ለጽልመት ዘይተለወኒ ኢይሬእያ ለጽልመት፣ እኔ የዓለም ብርሃን ነኝ። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ጌታ ያለ እኔ የዓለም ብርሃን ነኝ፣ እኔን የተከተለ ጨለማን አያይም ሕይወትን ያገኛል ብሏል። ብርሃናችን ኢየሱስ ክርስቶስ ነው። የብርሃናችን ምስራቅ ድንግል ማርያም ናት። የብርሃናችን ምስራቅ ቤተ ክርስቲያን ናት። የብርሃናችን ምስራቅ መስቀሉ ነው። የዓለም ብርሃን ሐዋርያት ናቸው። ቅዱሳን ሐዋርያት ነው። ኢትዮጵያም ብርሃን ያገኘችው በሐዋርያት ነው።
ጌታ ማቴዎስ ወንጌል ምዕራፍ 5 ላይ እናንተ የዓለም ብርሃን ናችሁ ብሏቸዋል ሐዋርያትን። የዓለም ብርሃን ቅዱሳን ሐዋርያት ናቸው። ቅዱሳን ሐዋርያት የደረሱበት፣ የሐዋርያት ክህነት ያለበት፣ የሐዋርያት ትምህርት ያለበት፣ የሐዋርያት ስርዓት ያለበት፣ የሐዋርያት መጽሐፍ ያለበት፣ የሐዋርያት ቁርባን ያለበት፣ የሐዋርያት ሃይማኖት ያለበት የዓለም ብርሃን ነው። የሐዋርያት ክህነት የሌለበት፣ የሐዋርያት ቁርባን የሌለበት፣ የሐዋርያት ቤተክርስቲያን የሌለችበት፣ የሐዋርያት ስርዓት የሌለበት፣ የሐዋርያት ሃይማኖት የሌለበት ሁሉ ከቤተ ክርስቲያን ኅብረት የሚነጥል በመንደር የሚሰራ ስራ ሁሉ ያጋንንት ነው። እኛ የብርሃን ልጆች ነን። እግዚአብሔር ከብርሃን አያውጣን። ያስተማረን እግዚአብሔር የተመሰገነ ይሁን። ከክፉ ነገር ይጠብቀን። ወንድሞቻችንም ሁሉ እግዚአብሔር ወደ እውነተኛ እውቀት ይመልሳቸው። ወስብሐት ለእግዚአብሔር። ይቆየን።